አንተ ልጅ ሻወር የምትወስደው በራኒ ጁስ ነበር ወይ?
Of course.
ነው መልስለታ።
ከቦክስ ወጥቼ አሁን ካሳየሁት በጣም ብዙ እጥፍ በላይ መስራት የምችል ወጣት ነኝ።
ግን የሆነ ተይዛል።
ተይዣለሁ፣ ታቀፌያለሁ።
በኢንተርኔት ብዙ ብዙ አድናቂዎች አሉ በዓለም ላይ፣ ከተለያየ አበሻ በለው ፈረንጅ በለው ምን ምን ያህል የፍቅር ደብዳቤ በቀን ውስጥ ይደርሳል?
እንዲህ ፊቴን አይቶ እንደዚህ አድርጎ ግባ ነው።
አሁን scan ነው። አሁን ያንተ ቤት በ scan ነው ይገባኛል። በቃ መኪናስ?
መኪናዬን እንደዚህ አሻራዬን ነው የሚለየው።
በአሻራ። በአሜሪካ የምትኖሩ ኢኮኖሚያችሁ ከዴቭ ላይ ትንሽ እኩል የሆነ ከፍ ከፍ ያላችሁ፣ በትንሹ 15 መኪና ያላችሁ፣ ቤት ያላችሁ፣ አዲስ አበባ ውስጥ እዚህ እንጦጦ ፓርክ ላይ ሆቴል መስራት የምትችሉ ሴቶች ካላችሁ፣ አቅሙ ያላችሁ ዴቮን አናግሩት።
ነው በአራቱም አቅጣጫ በሰማይ።
ነፃ ነው ነፃ ነው ስትል ምን ችግር አለ ወይስ ምንድን ነው?
ምንም ኮረናው ነፃ ነው።
አንተ ብቻ ነህ እንደ የተመደብከው?
አሉ፣ በአራቱም አቅጣጫ አሉ አለቃዬ።
Okay፣ በድሮን መጠበቅ እንዳለብኝ
አሉ። ከፍ ብሎ ነው ስለማይታየው።
ሰላም ነው።
ሁሉ ሰላም፣ ሁሉ ዝግጁ። Okay።
ሳኒታይዘር አድርገሃል?
Yes.
ቢሆንም እንኳን
Okay boss።
ያ ሰውዬ ነው interview የሚያደርገኝ። እዛ ጋር የምታየው ሰውዬ ነው።
አሳይተውኛል።
እንደነገርኩ ያልተደረገብኝ የግድያ ሙከራ አይነት የለም። በምበላው ምግብ፣ በምጠጣው፣ በማደርገው ነገር even እንዲህ አይነት እቃዎች ጭምር የራሴ ነው አሰርቼ። Anyways በደንብ በርብር።
Boss።
If you are when you are very important person እንግሊዘኛ sorry።
እስከዚህ
ዋናው effort ነው። እኔ የሆነ ቦታ ልካለሁ፣ ትማራለህ። Interest ኡ አለ።
Yes, እንዲ አግኝቼ bro sanitize ነው።
Yeah፣ እሱ ነው። በርብረ ዘቅዝቀህ ፈትሸው።
Okay።
Thank you.
ችግር 2 ደቂቃ 2 ደቂቃ ምንም።
Security, security።
Okay ወይ።
ያልነገርኩህ ኮሮናም የሚመርመር።
ምንም ምንም እንዳያሳስብ አለቃ። Boss, boss።
ጨረስክ?
አዎ።
ጨረሳችሁ?
አዎ፣ አለቃ።
Thank you so much። ይብቃችሁ አይብቃችሁ እኔ እንጃ። መኪና ውስጥ $6,000 አስቀምጫለሁ።
ኧረ አባቴ።
እኔ እስከምመለስ ድረስ interview ን አድርጌ ሞምባሳ ደርሳችሁ ሻይ ቡና ብቻህን አይደለም ከሾፌሩ ጋር።
በጣም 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 አብረን አባቴ።
ሁለታችሁ ጠይቀዋለሁ።
Boss፣ ኧረ እንዴ።
ሰላም፣ እንዴት ናችሁ? እንደምናችሁ፣ እንዴት ሰነበታችሁ? ውድ የ YouTube channel subscriber ኦቼ፣ ዛሬ እንግዲህ አዲስ እንግዳ ይዤላችሁ መጥቻለሁ። የሁሉ ፍተሻ፣ የሁሉ ብርበራ፣ በህይወት ሙሉ እኔ እንደዚህ ተበርብሬ አላውቅም። ዴቮ በሰላም ነው? ምንድን ነው የሁሉ ብርበራ? አንተን ለማግኘት እኮ በስማ ምንድን ነው?
አንዳንዴ ተፈላጊ ሰው መሆን እኮ
በጣም important ሰው መሆን ይሄን ያህል ነው አይደለ?
Exactly።
እንዲህ እንግዲህ መጣሁ።
ሰላም ነው። እንኳን በሰላም መጣ። እንዴት ነህ?
Private jet ልከህልኝ እኮ እዚህ ድረስ መጣሁ።
Exactly።
በጣም እናመሰግናለን።
ተመቸ?
በጣም ጥሩ።
አንድ ጊዜም ተገናኝተን ነበር።
ሜሪላንድ አግኝቼ ነበረ ለስብሰባ መጥተህ፣ ከነ ትራምፕ ላይ ስብሰባ ነበረ መሰለኝ።
ተጣልተን ምናምን ሃይላንድ ወርውሬ
ያ moment ታስታውሳለህ አይደለ? አሁን እስኪ እዛች ጋር ቁጭ ብለን ደግሞ ስለ አንተ ህይወት፣ ምኞትህን፣ እስካሁን ስላደረካቸው ስብሰባዎች፣ ብዙ ነገር አድርጋል በህይወት፣ ስለነሱ ብናወራ ምን ይመስላል?
ያ moment። ዛሬ እንግዲህ ተመልካቾቻችንን ፈታ እናደርጋቸዋለን።
ተመልካቾቻችን እናመሰግናለን። አብራችሁን ቆዩ። ከዴቮ ላይ አሪፍ ቆይታ ይኖረናል። ይመቻችሁ።
አንዲት መልአክ የመሰለች ቆንጅዬ ልጅ በሩ ልክ ስከፍት ቆማለች። እምባ እምባ መንታ መንታ እያወረደች ነው እምባ። ደነገጥኩ። ምንድን ነው? ምን ተፈጠረ? እኔ እንደዚህ አጋጥሞኝ አያውቅም። ምን ሆንሽ አልኳት። ዴቪዬ አለችኝ፣ የፍቅርህ ወላፈን ገረፈኝ። መልአክ ነህ፣ ሰው ነህ፣ ውስጠት፣ ስሜት፣ እውነታ፣ ስብዕና ሞከርኩ ሞከርኩ፣ ምንም አልቻልኩም። በፍቅርህ ወድቄያለሁ። Totally I am down ያለችኝ። I am down, I am down። በነገራችን ላይ ይሄ እሺ ማለት ነው በእንግሊዝኛ። እሷ ግን የተጠቀመችበት መንገድ "I'm down" ማለት በቃ ወደኩ ለማለት ነው።
ዴቮ፣ እንግዲህ ከደረጃሽ አውርጄ ከተከበርክበት የምትቀመጥበት የንጉሳን መቀመጫ እዚህ ድንጋይ ላይ ቁጭ በማድረጌ ከዛ አውርጄ በጣም ይቅርታ ጠይቃለሁ።
ሰላም።
በመጀመሪያ ደረጃ አይ ምንም ችግር የለም።
ይቅርታ አድርጌያለሁ፣ ይቅርታ አድርጌያለሁ። ለነገሩ እኛ እንደዚህ አይነት ቦታ እኮ ነው የምንወደው። እንደዚህ አሪፍ፣ አዎ፣ ሀብታሞች እንደዚህ አሪፍ የሆነ በቃ እንደዚህ landscape አሪፍ የሆነ፣ አየሩ ምናምን አሪፍ የሆነ፣ አሁን ራሱ ደስ አይልም?
ሀብታሞች። አዎ ልክ ነህ፣ ልክ ነህ።
እንዲህ አይነት ቦታዎች በጣም ነው የሚመቹን።
አንዳንድ ጊዜ እኮ ትልቅ ቦታ የሚመኘው ራሱ የሆነ እንትን የሆነ ሰው፣ ዝቅ ያለ ሰው የለም። Actually ሰዎች የፈጠርነው ነገር ነው። ዝቅ ትልቅ ምናምን ብለን።
Exactly፣ ሰው ሁሉ ሰው ነው።
አዎ
ዝቅታ ከፍታ የሚባል ነገር የለም። ያው በኑሮ በምናምን በአንዳንድ ነገሮች ነው status ኡ የሚከፋፈለው።
አዎ
Anyways አሪፍ ነው ግን ቦታው።
በጣም ምርጥ ቦታ ነው። ለአንተ ብለን ነው እንግዲህ ይችን ድልድይ ያሰራናት በነገራችን ላይ እንድታውቀው።
በጣም ነው የማመሰግነው እውነት ለመናገር እንደዚህ እኔ ግን ስመጣ ይሄ እኮ አፍሪካ የምትኖሩ ሰዎች በጣም ነው የምታስቸግሩት።
አይ ምንም ችግር የለውም። አዎ አዎ
ባለስልጣን ሲመጣ አስፓልት የሚሰራበት ሀገር አለ እኮ አንዳንዴ ይጠረጋል መንገድ።
ትክክል ትክክል። እንዲያውም እኔ አንድ ቪዲዮ ያየሁት አንተ አለ መንገድ ተጠርጎ ቀይ ምንጣፍ ረጅም መንገድ walk ስታደርግ
ባለስልጣን ሲመጣ እኔ ስመጣ የሚደረገው ማለት ነው።
አንተ
ነገር ግን ለዘለቄታው ነው መሆን ያለበት።
ለዘለቄ ሁሌም ቀይ ምንጣፉ ተነጥፎ እንዲቀር ማለት ነው።
አፍሪካኖች exactly።
በጣም ጥሩ። ግን ዴቭ የምር የምር ወደ ቁም ነገሩ እንግባ።
በተረፈ ግን አዎ ሰላም ነው።
እንደዚህ life ላይ አሁን እንደዚህ አንተ የተለመድክበት social media ላይ ከመጣ በኋላ በጣም ታዝናናኛለህ። ብዙ ሰዎች እኔ ብቻ ሳይሆን በጣም ብዙ ሰዎች በአንተ ወሬዎች ይዝናናሉ፣ ይስቃሉ። ወደ ትክክለኛው life ስንመጣ ያ ተጽዕኖ አድርጎብሃል እንዴ?
አይ ወደ ትክክለኛው normal life ኣችን ስንመጣ normal ነው ኑሮ። እንደ ማንኛውም ሰው መኖር፣ መግባት፣ መውጣት፣ መብላት፣ ከጓደኞች ጋር ማውራት፣ ካፌ መሄድ የተለመደው base የሆነው የ usual የሆነው life ነው።
ትክክለኛ አሁን እኔ አሁን ሰዎች አንተ ተሯርጠህ አንበሳ ባስ ውስጥ ብትገባ ሰው ምን ይላል አስበው እንግዲህ
ትክክለኛው እሱን ነው እኮ የምልህ እኮ ሳይቸግረኝ እዚህ ጋር አውርቼ አውርቼ ባሱ ስትገባ ደግሞ ሲያዩን እንደ ይላሉ የሚለው ግን ሰው ይወደዋል።
እዛ ጋ መንታ ወንድሜ ነው ትላለህ።
ሰው በጣም ይወደዋል።
ይወዳል አይደለ?
በጣም ደስ የሚለው ሰው በጣም ይወደዋል። ስለ ችግራችን እያነሳን ስንጨዋወት በጣም ነው ደስ።
አዎ በቃ በቀልድ እኮ እየተዝናናንበት ነው አይደለ?
ትክክል።
አዎ
በቃ የችግርን እያወራ በጣም ብዙ የሚያስቁ ነገሮች አሉ እኮ ከችግር።
በጣም ብዙ አስቀናል። እንዲህ አንተ ያወራቸው እኮ ውሃ ጠጥቼ አላውቅም። እኔ comment ኡን አንብባል፣ comment ኦችን ግን ታነባለህ። አንዱ ምን እንዳለ ታውቃለህ?
እሺ
እኔ ውሃ ይናፍቀኛል፣ ውሃ ጠጥቼ አላውቅም ምናምን ስል አንተ ልጅ ሻወር የምትወስደው በራኒ ጁስ ነበር ወይ
of course of course
ነው? መልስለታ።
በማንጎ ጁስ ነበረ የምወስደው ሚኮ አንዳንድ ጊዜ ሻወሩን ራሱ እንደዛ ነው።
ቁርስ ማንጎ ጁስ፣ ምሳ ሻወሩን እኮ ነው የምልህ። ታዲያ
ማንጎ በጁስ እንኳን ባይወሰድ ውሃው የምታጠብበት flavor ቢኖረው ደስ ይለኛል። አሁን አንዳንዴ ላስ ማድረግ ስለማይቀር እየታጠብክ እንደዚህ ላስ ታደርጋለህ። አጋጥሞ አያውቅም?
ያው እውነትህን ነው፣ እውነትህን ነው።
ሻወር ስትወስድ ውሃ መግባቱ አይቀርም one or another way።
ትክክል ትክክል፣ እንዴ ትክክል።
ስለዚህ ዝም ብለህ ስትል አናናስ እያረክ ብታጠብ ራሱ ምንም ማለት አይደለም።
ምን ችግር አለው? አሁን ሺሻ ራሱ በ flavor እያደረጉ ያጨሱት አይደል እንዴ? ጭሱን በ flavor አስቡ እንግዲህ።
ጭሱን በ flavor ነው የሚያጨሱት ሺሻ። አዎ
አዎ እና ውሃን በ flavor ቢሆን ምን ችግር የለውም።
ምንም ችግር የለውም። አዎ ብዙ comment ኦችን ካነሳ በጣም ብዙ comment ኦች ናቸው የሚነሱት።
እየገረመ እስኪ ወይ ደግሞ መንገድ ላይ እየገጠመ የሚገርም ነገር አጋጥሞ ያውቃል? እንደዚህ አይነት ነገር?
ለምሳሌ አሁን አንድ ቦታ ላይ ደግሞ ምንድነው እኔ faint ራሱ በበላ faint ራሱ ሆኜ የሆነ ነገር ብሆን ውሃ በሃይላንድ ውሃ ካልሆነ የታሸገ ውሃ ካልሆነ በስተቀር በፍጹም ይሄ የቧንቧ አምጣችሁ ብታፈሱብኝ ከነቃው በኋላ እለያለሁ ወይ የቧንቧ ይሆን የፈሰሰብኝ ወይ የእንትን የፈሰሰብኝ እጣላችኋለሁ ምናምን ብዬ አንዱ አንተማ ታስቀጽፈናለህ ጸበል ራሱ ታሽጎ ይምጣልኝ ትላለህ አለኝ።
አዎ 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 በሃይላንድ ውሃ ታስመረምረዋለህ። በቃ በጣም የሚገርም ነገር ነው።
አዎ
እና በቃ ሰው ግን ወዶልሃል። በቃ የምትሰራቸው ነገሮች እኔም በጣም ነው የወደድኩት። በነገራችን ላይ አንተ የምትወደው እኔ አሁን የወደድኩት የንፍሮ ንፍሮ ስጋ ባቄላ ባቄላው ስጋን ይተካል።
አዎ ባቄላው አዎ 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 አንጠይቅም።
እንዴት ነው ይሄ ባቄላ? እና በልጅነት የምባል ነበረ። ገባ አይደለ?
አብዛኛውን exact አሁን አብዛኛውን ጊዜ ምን መሰለህ የአፍሪካውያን ችግር አንጠይቅም። እንዳትጠይቅ ነው የምትደረገው።
አዎ
ለምን መሰለህ ጥያቄ መጠየቅ መማር የመማር ትልቁ
እንድታገናዘብና እንድትጠይቅ ነገሮችን።
እንድትጠይቅ ነው። በቃ ትልቁ ሰው የሚማረው ሊጠይቅ ነው።
አዎ ልክ ነህ።
የተማርክ ቤት ቁጥር ትጠይቃለህ፣ ትጠይቃለህ፣ መልስ ታገኘህ ትጠይቃለህ።
አዎ
እና አሁን ለምሳሌ ባቄላና ስጋ ይተካካሉ ፕሮቲናቸው ምናምን ሲባል ሰማሁ።
ማንም ጠይቆ አያውቅም። እኔ አሁን እባል ነበረ፣ ግን አንድ ቀን ጠይቄው አላውቅም። ከአንተ ሰማ አሳቀኝ።
አየህ እኔ ደግሞ በጣም በሚገርም የሆነ የጭንቅላትና በሚገርም የሆነ የአእምሮ እውቀትና መብሰል ውስጥ ስለሆንኩ እኔም በእርግጥ ልጅ እያለሁ አልገባኝም።
እውነቱን ስነገር ያለ ሰው ስለሆንክ እሺ
ተለቅ እያልኩ ስመጣ ነው ለምንድን ነው ባቄላ ብዙ ነገር ባቄላውን ቁጭ አድርጌ
ነገሮችን እሱን ብቻ ነው ብዙ ነገር ትጠይቃለህ። ስጋ እየበላው ነው።
ቁጭ አድርጌ ይሄ ነገር ቅቅል መሆን ይችላል፣ Gaslight መሆን ይችላል።
Gaslight መሆን ይችላል።
ንገሩኝ ይሆናል ወይ ነው የሚለው ድምጸቱ ራሱ።
እሷ ድምጿ ምንድን ነው ግን ራሱ አውቀህ ለቪዲዮ ላይ እንትን ያልካት?
አይ አንዳንድ ይወጣሉ፣ አንዳንድ ጊዜ ድምጾቹ።
ራሱ።
አዎ። አይ natural ነው፣ human touch የሆነ ኮሜዲ ነው፣ natural ነው። እኔ አስቤ ማውራው አይደለም።
አስበህ አይደለም፣ በቃ የመጣልን ነገር እንደዚህ።
ዝም
አሁን አንዳንድ ጊዜ ኢሳቶችን ትሪስኪስቶችን ምናምን ነገር አስገብተን የምንቀልዳቸው ነገሮች አሉ።
የሚቀልዳቸው ቀልዶች ዝም ብዬ ራሴን አስገብቼ ማውራቸው ናቸው እንጂ እንዲሁ ዝም ሲመጣልኝ ነው እንጂ።
ደግሞ አይቷል ካጠገቡ መሳይ ምናምን
መሳይ ስል መስዬ እንደዚህ ይላል፣ ሲሳይ ስል ሲሳይ እንደዚህ ይላል።
እንዴት ማሽን ውላ ኢትዮጵያ ውስጥ የምትኖሩ ወንዶች በሙሉ ማሽን ለምንድን ነው የማትገዙት? ይሄ የፀጉር መላጫ ማሽን ምንድን ነው? ምንድን ነው? ከ20 ሺህ ብር ከ30 ሺህ ብር ይበልጣል። አሁን በጣም ደንበኛው ምንድን ነው? አንድ ሰው በተቆረጠበት 50 60 ሰው የሚቆረጠው። በጣም shocked ነው የሆንኩት። Shocked፣ በቃ ራሴን መቆጣጠር አቅቶኝ በድንጋጤ ወከክ ብዬ በቃ for more than 10 seconds ዳዊት ዳዊት ተብዬ ነው የተነሳሁት። በአንድ ማሽን 90 100 ሰው ሲቆረጥ ስሰማ ከዚህ በላይ ድህነት፣ ከዚህ በላይ ድህነት ምን ማለት ነው? ምን ማለት ነው? ኢትዮጵያውያን ምን ማለት ነው? ለምን እንደዚህ እንዴ? እኔ እንደሰማሁት አንድ እንግሊዛዊ አንድ አሜሪካዊ ቢሰማ ምንድን ነው የሚለው ነገር እኮ ነው። አሁን እኮ አሳሳቢው ነገር እኮ please please በ GoFundMe ም ቢሆን አዋተን እንልካለን። አልክም አልኛ እዚህ የምንኖር ሰዎች።
ታቅሱት
Contact አላረጉም እነሱ የእውነት ቢጋብዙ
ደስ for sure አይተዋል። ያላየ ሰው ብዙዎቹ ያያሉ።
እያላየ እንዴት ይቀልዳል።
ስለዚህ for sure ያዩታል። ፈገግ እንደሚሉም ተስፋ አደርጋለሁ።
እንደሚጋብዙም ተስፋ
360ዎቹም ያሳዩታል። በራሳቸው ጣቢያ እየቀለድኩባቸውም በራሳቸው ጣቢያ አንድ ቀን አሳይተው አይቻለሁ።
ያሳዩታል። አሳይቶ ተሳስቶ እንደ ብዙ ጊዜ የኛ ፖለቲከኞች ለምን እንደሆነ ታውቃለህ? የሀገራችን ፖለቲከኞች ትችትን የሚወድ የለም።
Exactly.
እኔ አላየውም። አሁን በራሱ የሚሾፍ ሰው ደስ ሲሉ አይቻል አቅም በቃ ወይ ይናደዳል ወይ ያሳስራል ወይ ደግሞ ያስደበድባል። ተሾፈብኝ ብሎ ዝም ይል የለም። በተለይ ፖለቲከኛ ሀገር sensitive ነው። ወደዛ እንግባና እንደዚህ ያደርጋሉ ብዬ ስላልገባኝ ነው ተሳስተዋል ምናምን ያልከው።
አልተለመደም። አልተለመደም። እውነት ለመናገር ያክል ግን ምንድነው በሌላው ዓለም የተለመደ ነው። ፖለቲከኛ ላይ ማሾፍ ቢቻል እኔ አሁን ብዙ እንደዛ አላደርግም። ብንችል ሁሉንም ማንም ሰው ደስ በሚል ሁኔታ እያሾፍክበት እየቀለድክበት ሊሳሳት ይችላል። ስህተቱን ቀልድ አድርገህ ስታልፍ fun ነው የምናደርገው የምንደሰትበት።
በቃ ስህተቱን ቀልድ አድርገህ በቃ ምንም ማለት አይደለም።
አንዳንድ ሰው ግን እዚህ አልተለመደም። እንኳን እንደዚህ ቀልደ ትንሽ ነገርም ስትናገር ኧረ ተው ምናምን ነው የሚሉ ሰዎች። ግን ቢለመድ ጥሩ ነው።
ቢለም አሁን አንተ ቢቀየር፣ አሁን አንተ ኮሜዲያን አይደለ? አሁን ራስህን ኮሜዲያን ነኝ ብለህ ነው የምታስበው ወይስ ምንድን ነው? ኮሜዲያን ነህ። ሰው የሚያስብህ በጣም በቃ አስቂኝ ነው። እንዲያውም አብዛኛው እንደ ድራማ ተሰርተው ከሚመጡት ኮሜዲዎችን ያንተን ቢያይ ይዝናናል ብዙ ሰው ያየው social media ላይ ማለት ነው። እና ምን ቢቀየር ደስ ይላል? አሁን አንተ አንዳንድ ጊዜ ይህን ስለ ኢትዮጵያ ውስጥ ሆነ ከሀገር ወጥቼ እንደ ልቤ ብቀልድ ምናምን ብለህ የምፈራቸው አሉ ኢትዮጵያ ውስጥ ቁጭ ብለህ እውነት ነው።
በጣም በጣም።
እና ምን ቢቀየር ኢትዮጵያ ውስጥ ሆነ ውጭ ሀገር ሳትመኝ እዚህ ሆነ ብሰራው ብለው ምን ቢቀየር ደስ ይላል?
አዎ፣ አንተ እንዳልከው ኮሜዲያን ነው ወይ ላልከኝ፣ እንዲሁ ቀስ በቀስ በገባንበት ሙያ ያው ሰውን ማሳቅ ከቻልክ እኔ እንጃ ኮሜዲ ትባል አትባል አላውቅም። ኮሜዲያን ግን ትባላለህ።
ትባላለህ።
ኮሜዲያን ነኝ ብትለኝ ደስ ይለኛል። ምክንያቱም እወደዋለሁ ነገሩ ደስ ይለኛል።
አይደል?
አዎ፣ ሀገር ስትሆን ለምሳሌ ኮሜዲ ማለት ሰውን ማሳቅ ነው።
ትክክል።
በአንድም በሌላም መንገድ ሰውን ማሳቅ ነው። ፈገግ ማስባል ከቻልክ ምንም ነገር አውርተህ ምንም ነገር ቀልደህ። ሀገሬ ላይ ስመጣ ግን አሁን በጣም limited የሆነ scope ትንጥዬ ነገር ውስጥ ነው የምታወራው።
ልክ ነህ።
ለምሳሌ አሁን እኔ አሁን አውርቼ የፈጠራ ችሎታ ትንሽ አድርጌ አውርቼ ተለምጃለሁ፣ ሰው ወዶኛል አይደለ? ግን በጣም በትንሽ ራሴን በትንሽዬ box ውስጥ ከትቼ ነው። ለምን የሀገሪቷን ነባራዊ ፖለቲካ ያለው ያለችው የፖለቲካ system ያለው የሀገሪቷን ኢኮኖሚ ታያለ፣ ማህበረሰቡ የሚኖረው ኑሮ ታያለ። በእነዚህ ሁሉ አይተህ እንደው ባላስቀይም ብለህ ይሄንን ሁሉ ሰርተህ የምታስቀይመው ሰው አለ።
እንዴ ደህና ዋላችሁ፣ እንዴት አመሻችሁ፣ እግዚአብሔር ይመስገን ብትለው እኮ ምን አባቱ ሊናደድ በሚችል ህዝብ አለ።
ይሄንን ሁሉ።
በቃ ደስ ያለ ነገር ማድረግ ነው። ግን አንዳንድ ጊዜ በቃ ተቀይሮ ብናየው እኔም ደስ ይለኛል። እውነት ለመናገር ማለት ነው።
እኔ የምልህ ለምሳሌ አሁን ባልኩ ላይ ተንተርሼ ማለት ነው። ስለዚህ በጣም በጠበበ box ውስጥ ቁጭ ብለን የምትሰራው አሁን አንተ ለምሳሌ አንተ አሁን ሌላ ሀገር ነው የምትኖረው፣ አሜሪካ ነው የምትኖረው።
ሁሉም ሰው ነው፣ ሁሉም ሰው ነው።
በጣም አንደኛ ሰዎቹ እዚህ ሀገር የምንኖር ሰዎች ኢትዮጵያውያን አስተሳሰባችን ሰፋ ቢል የአብዛኛዎቻችን ጥሩ ነው፣ እግዚአብሔር ይመስገን።
አዎ፣ አሁን ወጣቱ እንደውም እየተስተካከለ ነው።
ትንሽ ጠበብ ወጣቱ አሪፍ ነው።
ወጣቱ አሪፍ ነው።
ወጣቱ ምንም ብትለው ይሰማል።
በእውነት አሪፍ ነው። አዲስ አበባ ውስጥ ከአዲስ አበባ ወጥቼ ስለማላቅ ብዙ አላውቀውም። የአዲስ አበባ ወጣት ግን ትንሽ ይገነዘባል። ወደ ክፍለ ሀገሩም እንደዚህ ይመስለኛል። አላውቅም ወጥቼ ስላላየሁት።
አዎ ትንሽ ስትማር እንደዚህ ስትሆን አሁን ለምሳሌ እንዲህ ማህበረሰባዊ ኑሮ ላይ ስንኖር ምናምን እየለመድክ ትሄዳለህ። መቻቻል፣
መቀለድ አንዳንድ ነገሮች ላይ ማይነካ issue ነው፣ ማይደፈር issue ነው የምትለው ላይ የሚባል የለም። በትህትና በአሪፉ ቀስ እያልክ እያሳክ ከሆነ፣ humorous ከሆነ ሰው ይስቃል፣ ይቀልዳል። በራሱ ላይ ሰው ይቀልድ የለ እንዴ?
እንዴ? በራሱ ላይ ትቀልዳለህ እንዴ?
ሰው በራሳቸው ላይ ፖለቲከኞች በራሳቸው ላይ ይቀልዳሉ። በራሳችን ላይ ሀገራችን የምመኘው ነገር ሁላችንም የአስተሳሰብ አድማሳችን ሰፍቶ፣ እውነቴን ነው የምልህ፣ አንድን ነገር ስናይ እንደው accept ለማድረግ አመዛዝነን የምንቀበልበት ጭንቅላት ቢኖረን ብናስብ፣ ሁሉም ሰው ቢል እኔ ከ box ወጥቼ አሁን ካሳየሁት በጣም ብዙ እጥፍ በላይ መስራት የምችል ወጣት ነኝ።
ግን የሆነ ተይዛል።
ተይዣለሁ፣ ታቀፌያለሁ። እኔ አሜሪካ በሆንና ወይ ሌላ ሀገር በሆንና እዚህ ሀገር በሆን የምቀልደው ቀልድ በጣም
እዛ በቃ ማንንም ወደፊት ነው፣ እዛ ብትሆን ብዙ ነገር አትታገትም ነበር ማለት ነው።
ተፍታተነዋ ተፍታተነዋ።
እና ለዴቮ እንግዲህ ተመልካቾቻችን፣ አድናቂዎቹ ወይ የኢትዮጵያ ሕዝብ የምትመለከቱ እስኪ ለዴቮ በአንድ box ውስጥ ተቀምጦ እንትን እንዳይል ፍቀዱለት እስኪ በፈለገው ይቀልድ። በነገራችን ላይ ዴቮ ስለ አንተን ከማግኘቴ በፊት ስለ አንተ እየጠያየኩ ነበረ እና ዴቮ ምን አይነት ሰው ነው ስል ርካሽ እቃ አይገዛም አሉ እና ሲይዝ አሉኝ በቃ። እና አንተ በጣም ርካሽ የተባለው እቃ ስንት ነው የገዛው? በስንት ብር? እስከ ስንት እቃ ነው በቃ አንተ ዝቅተኛው የሚባለው? ምንስ ገዝተህ ታውቃለህ?
ከባድ ጥያቄ ነው ሚኪ።
አውቃለሁ፣ ይገባኛል። ሚስጥር ላውጣ ብዬ እኮ ነው። ምን ላድርግ ብለህ ነው።
በልጅነቴ ወይስ እንዴት ነው?
በልጅነትማ ማናችንም ያው አንተ
ከረሜላውንም ምኑንም በ25 ሳንቲም በ5 ሳንቲም ስኳር ድሮ በትዝ ይላል እንዴት እንደሚሸጥ።
በእንደዚህ ተደርጋ በወረቀቷ፣
በመለኪያ ተደርጎ ከላይ ይደረጋል። ሰንደል፣ ስኳር፣ እጣን ምናምን እንደዚህ ይዘህ ነው የምትሄደው። እና ጋዜጣ ደግሞ ይለጠፋል ቤት ውስጥ።
ትክክል። አዎ። እንዲህ ቀላል ትቀልዳለህ። እያነበብን በዛ እኮ ነው እውቀት እንትን ያለው።
እኔ ያ ይናፍቀኛል ሚኪ። ምክንያቱም አሁን እንዲህ እንዲህ ስል በ30,000 በ40,000 ዶላር የተገዛ painting ነው ግድግዳዬ ላይ ቁጭ ስል አልጋዬ ላይ ወይ ሶፋው ላይ እነዛ ጋዜጦች፣ ሰንደል እንዲህ ደግሞ ለኩሰ እንትን ላይ የበርና የበር ክፍተት ላይ የሆነ በሩ ስንጥቅ ስንጥቅ ስላለው እንዲህ ተሰካና በተለይ chick ከቀጠርክ ምናምን ደግሞ ይልኩናል።
የምታየው። ታዲያ ለምን አትመለስበትም? ብዙ እኮ አሁን እኮ ልክ ነህ፣ ይገባኛል።
ደግሞ እኔ ትዝ ይለኛል ይልኩናል።
ግን ዴቮ አሁን አንተ ከናፈቀ አንተን ብቻ ሳይሆን ብዙ ሰዎች ሀብታም ሆነው ያ life ይናፍቀኛል አሉ።
ምንም I we miss it, we miss it በጣም።
ሀብታም ናቸው፣ ወደ ታች እኮ መውረድ ይቻላል እኮ ለምን አትመለሱም?
እኔ በጣም ነው የምናፍቀው ሚካ።
አሁን ድሃ የእናንተ እኔ አሁን ድሃ ነኝ፣ የእናንተን ህይወት እመኘዋለሁ። በቃ paint በተደረገ የለኝም።
ብዙ ብር የለም። እስቲ ከቪዲዮ በኋላ እስቲ እንትን እናወራለን አይደል?
እሱ እናወራለን፣ ችግር የለም። ግን ወደ ታች ዝቅ ማለትስ እናንተ
በጣም አይ ልክ ነህ። የሚናፍቀው life ኡ ለምሳሌ የሽቦ አልጋ ይሄ ሲጥ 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 ይላል
ለምን ገዝተህ አትኖርም? በሱ ነው የምልህ። ይደብርሃል።
ከተቻለ ምንድነው አሁን ስሜት ውስጥ ያለው ስሜትና አካልህ ነው።
ከናፈቃችሁ ምንድን ነው?
አሁን አካላችን already ይህንን የተደላደለና ምቾት ያለው እቃ ስለለመደ አሁን ሽቦ አልጋ ላይ መንፈሴ ይፈልጋል መተኛት፣ ጭንቅላቴ፣ አካሌ ደግሞ አይፈልግ።
ሰውነት ግን አይፈልገውም።
ይህንን ደግሞ ማስታረቅ ስለሚከብደኝ እንዲያው ዝም ብዬ በትዝታ ፈረስ በትዝታ ጋሪ እንዲሁ እያልኩ እዚህ ውድ አልጋዬ ላይ ብተኛ ይሻላል ብዬ ነው።
ይሻላል።
አዎ እንጂ ይሄ ሲጥ ሲጥ የሚለው አልጋ፣ ይሄ የበር ክፍተት ላይ ሰንደል መለኮስ፣ እጣን ማጨስ፣ ይሄ ድሮ ምንድነው ታዲያ?
ያው ኖረህበታል። ስለዚህ
ለምሳሌ ቤቱ ጋዜጣ መለበድ፣ ሌላ ደግሞ መሬት ላይ ምንድን ነበር የሚደረገው? ኬሻ ነው የሚነጠፈው።
አዎ ብዙ ኬሻ ይደረጋል።
ብዙ ኬሻ ይደረጋል።
እውነትህን ነው፣ እውነትህን ነው። አዎ
ብዙ ነገሮች ቀርተዋል።
በጣም አሁንማ እንዴ ከብዙ ነገሮችማ ብዙ ነገር ተለውጧል። እናንተ ሀብታሞች እኮ ነው የቀየራችኋት። እናንተ እያስገባችሁ ብዙ ነገር
ቁልፍ ራሱ እንትን ነው እንደዚህ የሚከፈት እንዲህ አድርገህ
እንደዚህ መኪና ላይ ሁሉ አይቼ እንደማውቅ ታውቃለህ። እሱን ቁልፍ በእውነት አሁን ግን የለም።
እስቲ እውነት ውይይት ታክሲ ውይይት ታክሲ ነው ያየው።
አዎ ድሮ ምናምን እንደዚህ ይዘጉትና ከላይ በቁልፍ በትክክለኛ የቤት ቁልፍ ታውቃታለህ እንዴት ጠቅ የምትደረገው እንደዛ ነበረ እኮ። አሁን እኮ
እኔ አሁን እኮ እንዲህ ፊቴን አይቶ እንደዚህ አድርጎ ግባ ነው የሚለኝ።
አሁን scan ነው። አሁን ያንተ ቤት በ scan ነው ይገባኛል።
እንደዛ ነው የሚያደርገው።
በቃ መኪናስ
ዘመኑ ተቀይሯል። መኪናዬን እንደዚህ አሻራዬን ነው የሚለየው።
በአሻራ
አዎ ስለ ዘመኑ ነው፣ ዘመኑ ያመጣውንም ቴክኖሎጂ አንዳንድ ጊዜ መጠቀም አለብን።
ርቅ ሄደሃል እኮ ዴቮ፣
ተጣጥለናል፣ in fact ተጣጥለናል፣ ተጣጥለናል።
ተጣጥለናል። ይህ ነው ይገባኛል። ግን ለወደፊት እንዴት
ግን ድረሱብኝ፣ ቢከብድም ርቀቱ እስቲ እንደምንም ብላችሁ ይደረሳል።
ቀስ ተብሎ ይደረሳል
አዎ ይደረሳል፣ ይደረሳል። ከባድ ነው ጉዞ ግን ይደረሳል። ምናባዊው
ምናባዊ ብለን ዴቮ የሚገርምህ ከአንተ ከሳክሶች ምናምን ከጭዊዎችሽ በተጨማሪ ሰዎች ስለ አንተ ትክክለኛ ህይወት ማወቅ ይፈልጋሉ። Comment ኦች ላይ ምናምን ነገር ይጽፉልሃል። አንተ ግን ብዙ ጊዜ ያን አታረግም። ተምራል፣ ፊደል ቆጥራል። የምር ቁም ነገር ማለት ነው። እስከ ስንት ተምራል? ከእንደገና ስለ አንተ ንገራቸው። እንዴ ስንት ቺኮች አሉ ዴቮን ስልክ ምናምን ነገር አይቻሉ። አንተ ደግሞ አትመልስም። እና ንገራቸው እስኪ ስላለው relationship ላይ ነው ያለው፣ ተምራል፣ አጠቃላይ background ኦችሽን ንገራቸው እስኪ።
አዎ ከቀልዱ ባሻገር አንተ እንዳልከው ብዙ ጊዜ ጥያቄዎች ይጠይቃሉ። ሰው the other side of ዳዊት ማወቅ ይፈልጋል።
እውነት ነው።
ያኛው ሌላኛው ገጽታ የዳዊት የትኛው ነው የሚለው ተምሬ ያለው ነገር በ marketing management የመጀመሪያ ዲግሪ አለኝ እና መጀመሪያ የተማርኩት አስቱ የሚባል ትምህርት ቤት ነበር የተማርኩት። አዲስ አበባ ሳይንስ እና ቴክኖሎጂ ዩኒቨርሲቲ የሚባል ነበረ መማረው።
ማለት እዛ ነው ትምህርት የጀመርከው? አንደኛ ክፍል ምናምን ሳትማር?
አንደኛ ክፍልማ ተምሬያለሁ።
Okay ነው ስቀልድ።
አንደኛ ክፍል ተምሬያለሁ። እኔም serious አደረኩት አይደል? አንደኛ ክፍል እስከ 8፣ ከዛ ከ1 እስከ 8 ቤተ ክህነት የሚባል ትምህርት ቤት አምቦ።
ቤተ ክህነት ማለት የመንፈሳዊ ትምህርት ነው።
መንፈሳዊ የኦርቶዶክስ ቤተክርስቲያን የምታስተዳድረው የቤተ ክህነት።
Okay። ግን አለማዊ ነው የሚያስተምሩት።
አለማዊ ነው የሚያስተምሩት። አለማዊ means ያው ፊዚክስ፣ ኬሚስትሪ፣ maths normal ትምህርት ማለት ነው። አምቦ መንፈሰ ጉባኤ ወይም ቤተ ክህነት አንደኛ ደረጃ ትምህርት ቤት እዛ ነው የተማርኩት። ከዛ high school ስገባ ከ9 እስከ 12ኛ ክፍል ደግሞ እዛ አምቦ high school ነው የተማርኩት። እነ ጸጋዬ ገብረ መድኅን የተማሩበት ትምህርት ቤት፣ ሎሬት ጸጋዬ ገብረ መድኅን።
እዛ ተምረዋል።
እዛ ነው የተማሩት። ኧረ ብዙ ብዙ ደረጃ የደረሱ ሰዎች እዛ ከዛ ነው የወጡት። እዛች ትምህርት ቤት ነች እና ከድሮ ጀምሮ የነበረ high school ነው። እዛ በመማሬም በጣም
ደስታ በቃ እንዴ ተተኪ አግኝተዋል። ሎሬት ጸጋዬ ገብረ መድኅን ማለት ይቻላል።
አዎ፣ በቀልዱ።
በቀልዱ ሁሉም ልክ ነሽ፣ ልክ ነሽ።
ተስፋ እናደርጋለን። አሁን ለምሳሌ የጸጋዬ ገብረ መድኅን ቤት እንደሚባል አለ አይደል? የዴቫ ቤት የሚለውን በቅርቡ ያው የወል ቤት፣ የጸጋዬ ቤት፣ የሆያ ሆዬ ቤት የሚባል የዴቪዬ ቤት የሚል
አዎ፣ ልክ ነህ። አዎ። በቅርቡ ገጣሚ የሆነ ቁጭ እንደምትል ለምን ዘፈን አዘፍንም? አሁን እኮ ዩቲዩብ ላይ ወይ ቲክቶክ ላይ ያሉ ሰዎች ከተወሰነ ጊዜ በኋላ ዘፈን እያወጡ ታያቸዋለህ። እኔም ላወጣ ያው ግጥም የሚጽፍልኝ አጣሁና አንተ እንዲያውም ሳጽፍልኝ አይቀርም። ለምን ዘፈን አታወጣም? ቁም ነገር አሪፍ idea። አሁን ባለሽ mood
ብዙ እኮ አሁን ለምሳሌ በቃ ቀልዶችን ሁላ እየቀያየርክ ወደ ዘፈን እኮ አሁን እኮ beat እያስገባ አራት lyrics እያረክ ዘፈን ነው።
እንዴ። አረ የምን አራት lyrics ምን ሆነህ ነው? አራት ቃላቶች ይበቁዋል እኮ ታውቃለህ አይደል?
ቃላቶችም ይበቁታል።
ከዛ beat ኡን ማስተካከል በጣም ቀላል ነው። ወደ እንትንስ ወደ እንትኑ ስንመለስ
ሰዎች ወደ ትምህርት ቤቱ ስንመለስ ከዛ አስቱ ተማርኩ። አስቱ 2 ዓመት ተምሬ በአንዳንድ ምክንያቶች drop out አደረኩ፣ አቋረጥኩና ቀጥሎ ኮሌጅ ገብቼ በ marketing management ዲግሪ የመጀመሪያ ዲግሪ አለኝ። እግዚአብሔር ፍቃዱ ከሆነ እንግዲህ ለመቀጠል Masters ም PhD ም ብሰራ ደስ ይለኛል።
ትቀጥልበታለህ።
ደስ ይላል marketing ትምህርቱ።
አዎ፣ አሪፍ ነው አይደለ?
እና ደግሞ ጋዜጠኝነትም ደግሞ ይመቸኛል፣ አነባለሁ ምናምን። በቃ the other side of ዴቪድ ይሄ ነው። እንደ ሌላ እንደ ማንኛውም ሰው ነው።
እንደ ማንኛውም በቃ መንገድ ላይ ምናምን ነገር
ኢንተርኔት በጣም ወዳለሁ። ፌስቡክ በጣም መጠቀም፣ ዩቲዩብ።
አንተ ብቻ አይደለም፣ ሁሉም ህዝብ ነው። በአሁኑ ሰዓት አንድ ልጅ አለ፣ አንድ ጓደኛዬ ኢትዮጵያ መጣ። አሁን እንኳን ኢንተርኔቱ ተስተካክሏል። እውነት ለመናገር ዋይፋዩ አሪፍ ነው። ግን የዛሬ 4 ዓመት ነው ና መጣና በ3 ቀኑ ተመለሰ። ምንድን ነው ላለው፣ ኧረ ያለ ኢንተርኔት መኖር አልችልም አለኝ። በቃ የለም አለ ምናምን። ሰዎች አሁን እውነተኛ ታሪክ ነው የምነግርህ። አሁን ሰዎች ያለ ኢንተርኔት መኖር እስኪያቅታቸው ድረስ ለወደፊቱ እኮ አሁን አዲስ አበባ ማለት ነው በጣም ኢንተርኔት አለ አይደለ? ገጠር ላይ ሰው ሊደብረው ይችላል።
ጠዋት ስነሳ ፈጣሪ ወይ በሰላም እንዳሳድርከኝ በሰላም አውለኝ ምናምን ምናምን ብዬ ስለ እኔ፣ ስለ ቤተሰቤ፣ ስለ ሀገሬ ከጸለይኩ በኋላ አደራ፣ እንጀራችንን አደራ።
ኢንተርኔቱን አደራ።
ምክንያቱም
የእንጀራ ጉዳይ ሆኗል። ብዙ ሰው በኢንተርኔት ነው።
በኢንተርኔት ነው። አዎ፣ ኢንተርኔት በጣም ትጠቀማለህ፣ ደስ ይለኛል።
በጣም።
ኢንተርኔት ወዳለሁ እኔ። እውነት ዩቲዩብ ማየት ወዳለሁ፣ ፌስቡክ መጠቀም ደስ ይለኛል፣ chat ማድረግ ደስ ይለኛል። ለምን
ግዴታም ነው ደግሞ ከስራህ ላይ ግዴታ
ግዴታዬ ነው። ሰዎችን የማገኘው
በጊዜው እኮ ነው። አሁን እኮ የድሮ ሰዎች እኮ ቁጭ ብሎ ጠጅ communication ነው በቃ የምታደርገው አይደል? Communicate ነው የምታደርገው ዩቲዩብ ላይ፣ ፌስቡክ ላይ ከሰዎች ላይ ነው፣ ኦንላይን ላይ ሆነ እንጂ በፊት ሰዎች ለመዝናናት ጠጅ ቤት ይገቡ ነበረ። የሚገናኝ እዛ እኮ ደስ የሚላቸው ጨዋታ ስላለ ነው፣ ቀልድ ስላለ ነው፣ ሰዎችን ማግኘት ስለሚችሉ ነው አይደለ? ጣጣ የለውም። እለፉ እለፉ፣ ኑ ኑ ኑ፣ ችግር የለውም። One one photo, no problem። እሺ፣ እና እያነሱ ነው እንዳታቋርጠው ካሜራማን፣ ችግር የለውም። እና ምን ብዬ ነበር ያቆምኩት?
ጠጅ ቤት።
ጠጅ ቤት ይሄዱ ነበረ። ከዛ ጠላ ቤት፣ ከዛ አረቄ ቤት፣ ከዛ ካፌ። አሁን በቃ
Social media፣ social media።
Social life።
Social media። አሁን social media ው በእርግጥ ሰውን እንደዚህ physically ሊያራርቅ ይችላል። In fact ግን social media እኔ በእኔ ዘመን ስለተፈጠረ በጣም በጣም።
ደስተኛ ነኝ።
እኔ አንድ ከሰዎች ጋር በጣም ማልስማማበት ነገር ከምሬ ነው የምልህ። አንዳንድ ሰዎች ምን ይላሉ? በዚህ ዘመን በመፈጠሬ አይ ምን አይነት ዘመን የተፈጠርኩ ይላሉ። እኔ በጣም ደስተኛ ነኝ በዚህ ዘመን በመፈጠሬ። በቃ እግዚአብሔር ፈልጎ አስቦ በዚህ ዘመን እንድፈጠር አድርጎኛል።
በቃ ጊዜና ወቅቱን ጠብቆ።
ጊዜ ደግሞ በጣም የተደላደለ
ነገ ደግሞ አሁን ምንም የለበትም ልንባል የምንችልበት እንዴ ምንም የሌለበት ጊዜ ተፈጠራችሁ ባል ጊዜ ሊመጣ ይችላል። ምን እንደሚፈጠር አናውቅማ።
በቃ ስለዚህ በዚህ ዘመን በመፈጠሬ I am part of this generation፣ የዚህ generation። ለዛ ነው ወጣቱ የምወደው። የኔን ዘመን የኔን ወጣት በጣም ነው የምወደው። እኔ እነሱም ይወዱኛል። በጣም ነው የምንዋደደው ከወጣቶች ጋር። እኔ የኢትዮጵያ ወጣቶች በጣም ነው የምወዳቸው። በቃ መንገድ ላይ ሲያገኙኝ ምናምን ይሄ ነገር ነው በቃ ይሄ እኔ ደስ የሚለኝ ይሄ ነው።
ዴቮ ምናምን።
ወጣቱ እንደዚህ ተበላሸ፣ እንደዚህ ያደርጋል፣ እንደዚህ ያደርጋል አይደለም። በቃ አሉ ጥሩ ወጣቶች፣ ደስ የሚሉ ወጣቶች፣ አሪፍ ወጣቶች።
ቀልድ የሚገባቸው። አንዳንዱ ደግሞ ዝም ብሎ የሚናደድብህም እኮ አይቻለሁ። የምር የምር ምን አባቱ ይሄ ምናምን የሚሉ አሉ። የማይገነዘቡ የማይረዱ ሰዎች አሉ። የእውነት የሚመስላቸው።
የእውነት የሚመስላቸው። የኔ እንደዚህ እያሾፍኩ ማህበረሰባዊ ችግሮች ላይ እየቀለድኩ ያውም ሽሮ አትብላ ምናምን እየቀለድኩ ቀርቶ አንተ ከጎዳና ላይ ልብስ የሌለው፣ ጫማ የሌለው፣ ምግብ የማይበላ ሰው አንስተ ማለት ነው፣ ልብስ ሰጥተ፣ ቤት ሰጥተ፣ ሁሉ ነገር አሟልተህ ትምህርት ቤት አስገብተው፣ ይሄ አሁን በጣም አስተማሪ ቪዲዮ ነው አይደለ? ኢንተርኔት ላይ ቢለቀቅ ይኸው እንዲህ እንደዚህ ይሄ 1000 2000 እኔ ግርም የሚል ምንም ብትሰራ እንደው እግዚአብሔር ራሱ ወርዶ ሲጀመር ኢየሱስ ክርስቶስም ወደ ምድር መጥቶ እኮ
ምን አባቱ ይጎረራል የሚል ኧረ በጣም ቅድም እኮ ብያለሁ። ሰቀሉት አይደለ እንዴ?
Exactly። ስለዚህ ምንም ብትሰራ ለዛ ነው እኔ negative comment ይሄ social media ደግሞ የሚያመቸው ምንድነው? አንተም በአካል ማያውቀው ሁሉ እዛ ላይ
የሚያውቅ ዴቮ በጣም ነው የምወድህ ምናምን ምን አባ አንተ ምናምን የሆነ ነገር ይጽፍልሃል።
ይጽፍብሃል።
አሁን ሁለት እኔ እዚህ ጋር የማስበው ምን እንደሆነ ታውቃለህ? ሁለት አይነት ገጽታ ነው ያለን። የትኛው ነው ትክክለኛ ገጽታችን? ፊት ለፊት ስናገኝ ሰውን ትክክለኛ ነገር ነው የምንናገረው። ፌስቡክ ላይ ስድብ፣ ትክክለኛው ማንነታችን ግን የቱ ነው? እንዲህ በአካል ምና አላውቀውም ወይ ደግሞ social media ላይ ያለው ነው ወይ?
ትክክል።
የትኛው ነው?
እሱን ነው የምልህ እኮ። ደግሞ ስማቸውን በሌላ እየቀየሩ ምናምን በቃ አሁን ስድብ እስኪመስል አንዳንዴ ስድብ እስኪመስል ድረስ አንዳንድ social media ላይ በጣም አሪፍ ሰዎች አሉ፣ positive comment የሚያደርጉ፣ encourage የሚያደርጉ በጣም ምርጥ ሰዎች አሉ።
አዎ ቱቱ የእንትና ልጅ እንትና በቃ አታውቀውም።
ትንሽ ግን መጥፎ ስራ የሚሰሩ አሉ።
ግን ብዙ account አላቸው።
ብዙ account አላቸው። ትንሽዬ መጥፎ ነገርም ከብዙ ጥሩ ነገር ጎልቶ የመሰማት እድል አለው።
ልክ ነሽ።
እንዳልኩ ሰው ረድተ፣ ሰው አግዘ፣ ሰውን በጣም ረድተ ይሄን ምልክት መስጠት አሁን ምንድን ነው አሁን? ስለዚህ አንተ
ምቀኝነት፣ እነዛ ሰዎች ክፉዎች ናቸው ወይ ምቀኛ? በቃ ግን ዴቮ ደግሞ ብዙ ሰዎች የብዙ ሰዎች ጥያቄ፣ የብዙ እህቶቻችን በተለይ በውጭ ዓለም የሚኖሩ በሀገር ውስጥም ቢሆን አንድ ጥያቄ ያላቸው የውጭ ያለው ይሰመርበት፣ ካሜራማን አስምርበት።
የውጭ ላይ አስምርልኝ።
እሺ።
ውድ ተመልካቾቻችን ውጪ የሚለው ላይ ሴቶች ያላገቡ ሚኮዬ ያላገቡ
ይሰመርበት። በሀገር ውስጥም ያላገቡ ያላገባቸው ዴቮ አለ። ግን አንተ በጣም ፈላጊ ብዙ ነው። እኔ አሁን ባለፈው አይቻለሁ አንተን ወደ አንተ ያለህበት መኖሪያ ቦታ ላይ ስመጣ አላስገባም ብሎኝ በጣም እንደኔ ብዙ ሴቶች ባይሱዙ ተጭኖ ከክፍለ ሀገር ከኬንያ ሁሉ አልቀረም ዴቮ ዴቮ እያሉ እና እነሱ በአቅማቸው ነው እንግዲህ። በኢንተርኔት ብዙ ብዙ አድናቂዎች አሉ በዓለም ላይ ከተለያየ አበሻ በለው ፈረንጅ በለው ምን ምን ያህል የፍቅር ደብዳቤ በቀን ውስጥ ይደርሳል? ወይም ደግሞ ንገራቸው እስኪ።
እውነታውን ወይስ
በፈለከው።
እንግዲህ በጣም ደስ የሚለው expose ነው የሚያደርገው ይሄ social media ለብዙ ሰው እና ሰዎች እዛው ነው ይወዱሃል። በጣም የሚወዱ እስከ ማፍቀር ደረጃ የሚደርሱ ሰዎች አሉ። አንዳንድ ጊዜ እውነት ለመናገር በእውነተኛው ዓለም አይተው ከመውደድም አልፈው ለአንተ ያላቸው በቃ የሚያፈቅሩም ሰዎች ይኖራሉ።
ልክ ነው። አዎ ትክክለኛ እውነት ነው። ልክ ነው።
ማለት የምታወራውን አይተው ይወዱሃል። እግዚአብሔር ነው የሚሰጥ እንዲህ አይነት ነገር።
ልክ ነው። መወደድ ያው የእግዚአብሔር ጸጋ ነው።
የእግዚአብሔር ጸጋ ነው።
ታውቀው ያልተወደዱ እኮ ብዙ አሉ፣ የተጠሉ።
እኔም ደግሞ በዛው ልክ የምወደው አለ ምናምን።
አዎ ልክ ነህ። ይሄ ልክ ነህ። ጸጋ ነው። የሰው መውደድ ይስጥ ሲባል እናቶቻችን ሲመርቁ አይተህ ታውቃለህ? ቀልድ እንዳይመስል እሱ ሰው ሊወድም ሊጠላም ይችላል። አንዳንዴ በጣም ብዙ ሰርቶ የተጠሉ ሰዎች አሉ። በጣም ትንሽ ሰርቶ የተወደዱ ሰዎች አሉ። ገባህ አይደለ? የሰው መውደድ ይስጥ የሚባለው ለዛ ነው። ሰው ሊጠላም ሊወድም ይችላል። ይሄ ጸጋ ነው እና ቀጥል። እሺ ቀጥል።
እና ያጋጥማል። እውነተኛው ዓለም ላይ አንዳንድ ጥያቄዎች ምናምን ያጋጥመዋል። ከዛ ደግሞ ተቀራርበም ስታወራ ምናምን እንደዚህ ይፈጠራል። ሰው እስከሆንክ ድረስ እንደዚህ አይነት ነገሮች ይኖራሉ። እና ያው እስካሁን ግን relationship ውስጥ የለውም።
የለውም። እና በዚህ አጋጣሚ በአሜሪካ የምትኖሩ ኢኮኖሚያችሁ ከዴቭ ላይ ትንሽ እኩል የሆነ ከፍ ከፍ ያላችሁ፣ በትንሹ 15 መኪና ያላችሁ፣ ቤት ያላችሁ፣ አዲስ አበባ ውስጥ እዚህ እንጦጦ ፓርክ ላይ ሆቴል መስራት የምችሉ ሴቶች ካላችሁ አቅማችሁ እንዲመጣጠን በማለት ነው።
የለኝም። የለኝም።
አዎ ብዙ ጊዜ አትሌቶቻችን የለህም።
የለኝም እኮ ፍቅረኛ እስከዛሬ።
እንግዲህ አስበው አትሌቶቻችን እርስ በርስ ነው የሚጋቡት።
አሁን የለኝም።
አቅምቲ የሚባል ነገር አለና ይሄ አቅም ያላችሁ ዴቮን አናግሩት። በዚህ አጋጣሚ ዴቮ አዎ እንደ አለመግባባት የሚፈጠር አለ።
Out of the box። ይሄ out of ከ box ውጭ ሆኜ እንድቀልድም
አሁን እኔ አንተ ቆይ እውነት ነው። አንተ እኔ የሆነች ሀብታም ሴት ባገባ ምንድን ነው እኔ እዚህ ጋር ስለ ዳቦ ምንድን ነው ልትለኝ ትችላለች። አንግባባም። ግን አንድ አይነት እኮ እንትን ከሆነ ትግባባለህ። ገብቶሻል? ለዛ ነው በሱ ደረጃ ያላችሁ ሴቶች።
Thank you so much.
በዚህ አጋጣሚ ዴቮ YouTube channel አለው። ዴቫ ቲዩብ ይባላል። Link ኡን description እና comment ላይ አደርግላችኋለሁ። መሳቅ ከፈለጋችሁ እኔ መሳቅ ከጀመርኩ ዴቮ 2 ዓመት ፌስቡክ ላይ፣ አንድ ዓመት።
አንድ ዓመት ፌስቡክ ላይ።
አንድ ዓመት፣ አዎ፣ እኔ አንድ ዓመት ሆኖኛል ፌስቡክ ላይ ነው የማውቀው። ሰዎች አሁን ያወቃችሁ በቲክቶክ ነው። እናንተ መሳቅ ከጀመራችሁ በጣም ቅርብ ጊዜ ነው።
ቅርብ ጊዜ።
አሁን ደግሞ በዩቲዩብ ያላችሁ መሳቅ የምትፈልጉ ከሆነ በዴቫ ቲዩብን እየገባችሁ subscribe አድርጉ እንዳትረሱ። ዴቮ፣ በነገራችን ላይ ማስተላለፍ የምትፈልገው ነገር አለ እንዴ? Guard እየታየኝ ስለሆነ ነው፣ እዛ ጋር እየታየኝ።
አዎ፣ ሚኮ እንዳለው ትንሽ እያደገች ያለች YouTube channel አለች። አሪፍ እየሄደች ነው። ዴቫ ቲዩብ description ላይ ያስቀምጥላችኋል። Comment Subscribe በእኔ የምትዝና ደስ ምላችሁ ሰዎች።
Comment ላይም አለ። እንትን ላይ community ም ላይ share አደርገዋለሁ የእሱ የሚሰራቸውን። ለመሳቅ ከፈለጋችሁ ከ5 ደቂቃ እስከ 10 ደቂቃ የሚሆን ቪዲዮዎች ይለቃል። በ reality ነው፣ ደስ የሚሉ ነገሮች ነው የሚሰራው። እኔ በጣም ተመችቶኛል፣ ብዙ ሰዎችም ተመችቷቸዋል። ዴቮ ይመችሽ። ያው guard ኡ እየመጣ ስለሆነ አላሰንግሽ time። ከዛ በፊት ቀስ በል።
ቀስ በል፣ ቀስ በል፣ ተረጋጋ። የሆነ ነገር አለው ዴቭ፣ he has something to give ብለህ ለወጣቶቹም ለሚመለከቱኝም ሰዎች ቢያወራ ትንሽ ሊያስቅም ወይ ቁም ስለጋበዝከኝ
ቁም ነገርም ቀልድም ኧረ አስቀሽናል፣ አዝናንተኝ። ይመችሽ፣ ጣጣ የለውም ዴቮ።
Thank you so much፣ ትልቅ እድል ነው። በጣም አመሰግናለሁ።
ዴቮ አንቺም ስለመጣች አመሰግናለሁ። በሌላ ጊዜ እንግዲህ እንደምትመጪ አልጠራጠርም። በሌላ ፕሮግራም ኒውዮርክ ላይ ልናደርገው እንችላለን።
በቃ እኔ እዚህ ልትስትል የልጅ ሊመጣ ነበረ ወደዛ።
አያሳስብም። ይህን ፕሮግራም እንድንሰራው ዶክተር አብይም ይህንን ስለሰሩልን እናመሰግናለን። ይመቻችሁ። እንጦጦ ፓርክ ነው ያለነው። ዴቮ እንግዲህ ያው guard እየመጣ ነው፣ አናግረው።
እንዴ መጣ።
ዝግጁ መጣ።
ምንድን ነው ደግሞ ጎብኚ የሚለው?
ይሄ የሞምባሳው እንትን ያው መግቢያ።
Nice። እንዴት ነበረ ቆይታ?
ጥሩ ነበር።
አሪፍ ነበር?
ጥሩ ነበር። ጥሩ ነበር። ጥሩ ነበር አባቴ። በጣም ነው የምናመሰግነው። በጣም ነው። ግን ትንሽ አንድ 5,000 ዶላር ተበድረናል እዛ ሆቴል ላይ ለሻይ ምናምን።
ምን ችግር አለው ታዲያ? ይሄ እኮ ለእኔ እንደዚህ አይነት ነገር ኧረ የታል ጄቱ መኪናው ምን
Boss፣ boss። ሁሉ ready, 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 ready።
Please.
ምን
መኪናው አሁን እኔ መቆም ከብዶኛል።